السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንደምን አመሻችሁ ወንድሞችና እህቶች። ዛሬ የሱና ነገር ሁሉ እንጨርሳለን። ሱናው የያዝነው ከሰላት በኋላ ያለው ሱና ነው። ከሰላት በኋላ ያለው ሱና እዛ ነው የጀመርነውና እስቲ እንጨርሰው። አሁን ምን ይላል? በመጀመሪያ አሰላሙ አለይኩም ወረሕመቱላህ ብለህ ሰላት ስትጨርስ እዚህ ነው የደረስነው። የቁሉ ባዕድ ሰላም አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። እባካችሁ ሕፈዙት እስቲ። ምክንያቱም በየቀኑ የምታደርጉት ነገር ነው። በየቀኑ daily daily ቢያንስ ቢያንስ አምስት ጊዜ የምታደርጉት ስለሆነ ሕፈዙት። ሕፈዝ በአማርኛም ቢሆንም ያኔ አንዳንድ ነገር አለ በአማርኛ የሚሆን፣ በአማርኛ ሲያቅታችሁ በአረብኛ፣ ሲያቅታችሁ በአማርኛ የሚሆን አለ። እና እስቲ አገባብ ሕፈዝ። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ጠይብ፣ አንድ ሰው ይጠይቃል። አንድ ሰው በዚና ቆይቶ አስተግፊሩላህ ይላል። ኸምር ሲጠጣ አስተግፊሩላህ ይላል። አንድ ወንጀል ካደረገ ከዛ በኋላ አስተግፊሩላህ ይላል። አንተ ግን በሰላት ውስጥ ነበር። ሱብሓነ ረቢል አዕላ ስትል፣ ሱብሓነ ረቢል ዐዚም ስትል፣ አላሁ አክበር ስትል ነው የነበርከው። በማዕሲያ አይደለም የነበርከው። ለምን አስተግፊሩላህ ትላለህ ብለው ቢጠይቅ በጣም ብዙ ነገር የጎደለው ነገር አለ። ሰላቱ ሙሉ ሰላት 100% አቅርቤያለሁ የሚለው በጣም ራሱን የሚጠላ ሰው ነው። ሲሄድ ጉድለት ነው ይሄ ራሱ። ስለዚህ ምንድነው ጌታዬ፣ ነዓም ወላሂ እኔ ሰላት ሰገድኩ፣ አሁን ግን ብዙ ነገር ጉድለት አለው። ሱና ተውኩት፣ አንዳንድ አንተ የምትጠላው ነገር ያደረግኩት አለ። በውዱኡ ትክክል ላይሆን ይችላል፣ በሱናው ትክክል ላይሆን ይችላልና አንተ ራስህ ያው የቀረው የቀረው እያሟላህ ካልሰጠኸኝ እኔ በጣም ወንጀለኛ ነኝና አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ገፍርልኝ ማለት ነው። ወንጀል ስላደረግክ አይደለም፣ ግን ሰላቱ ጉድለት ሙሉ ሰላት ለአላህ ስላላስረከብከው ነው ይቅርታ የምትለው ያለው። ከዛ ቀጥሎ ተቁል አላሁመ አንተ ሰላም ወሚንከ ሰላም። ብዙ ሰዎች ምን ይላሉ? አላሁመ ኢለይከ ሰላም እንደፈለጉት ነው የሚሉ። አላሁመ አንተ ሰላም ወሚንከ ሰላም ወኢለይከ ሰላም ወዓለይከ ሰላም። ሁሉ ማን አመጣው? ዓለይከ ሰላም። ዓለማን ሰላም ያ አላህ ራሱ ሰላም ነው። እንዴት ዓለይከ ሰላም ትለዋለህ? ከዛ በኋላ ወኢለይከ ሰላም ትለዋለህ። ኢለይከ ሰላም አንተ ለምሳሌ ኢብራሂም ላንተ ነው የምትለኝ፣ እኔ ራሴ ኢብራሂም እኮ ነኝ። ኢብራሂም ላንተ ይሁን ትለኛለህ። ኧረ እኔ ራሴ ኢብራሂም ነኝ። አንተ ደግሞ ለአላህ ሰላም ነው ራሱ አላህ ሰላም መሆኑ ታውቃላችሁ። አላህ ስብሐነ ወተዓላ ሁወ ሰላም አልመሊኩ አልቁዱስ ሰላም አልሙእሚኑ አልሙሃይሚኑ አልዓዚዙ አልጀባር አልሙተከብር አይልም? ነዓም። ኢዘን ነቁል اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام. ከዛ ቀጥሎ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ትላለህ። እነዚህ ይህ የሚባለው በሶስት እንትን በሶስት ሰላት ለምሳሌ በዙሁርና በዓስርና በአልዒሻ አንዳንድ ጊዜ ነው የምትለው። በፈጅርና በመግሪብ ግን 10 10 ጊዜ ነው የምትላቸው። ምንድነው እሱ? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በአምስት ሰላት ይባላል። ከሰላት በኋላ ማለት ነው። በመቅሪብና በፈጅር ግን 10 ጊዜ ትለዋለህ። 10 ጊዜ ያለ ማሻአላህ አራት ከበኒ እስማዒል የሚባል የተጣሩ ዘር ከነሱ አራት በየቀኑ አራት ባሪያ ነፃ እንዳወጣ ነው የሚታሰብልህ። طيب ከዛ በኋላ اللهم أعني على ذكرك وشكرك وحسن عبادتك ትላለህ። በአማርኛ ከፈለክም በለው አንተ ጌታዬ ጥሩ ዒባዳ ላቀርብ ላንተ እና ጥሩ ዚክር ላረግ ላንተ ዒባዳና ዚክሩና ሽክሩ ምስጋናው በጥሩ ወደ አንተ እንዳደርሰው እርዳኝ ማለት ነው። اللهم أعني على ذكرك ጥሩ ዚክር እንዳደርግ፣ وشكرك ምስጋና የሚገባህ ምስጋና እንድሰጥ፣ وحسن عبادتك የምትፈልገውን ዒባዳ ወደ አንተ እንዳደርስ እርዳኝ ማለት ነው። ከዛ ቀጥሎ يقرأ آية الكرسي الله لا إله إلا هو الحي القيوم። ይህ ደግሞ የምትቀራው በመቅሪብና በፈጅር 10 10 ጊዜ በሌላ ግን አንዳንድ ጊዜ ትላለህ ማለት ነው። ከዛ በኋላ قل هو الله أحد ና قل أعوذ برب الفلق እነዚህ ሶስቱ ደግሞ በመቅሪብና በፈጅር በሌላ ሌላ ሰላት ግን በሶስት ሌላ ሰላት ግን አንዳንድ ጊዜ ትላለህ ማለት ነው። طيب ከዛ በኋላ።
ይህን ከጨረስክ በኋላ ተቁል ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ ትላለህ። ወላኪን በመጨረሻ ጠብዓን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ብለህ ትዘጋለህ። ግን መጥተዋል ተስቢሕ፣ ተህሊል፣ ተክቢር ያለው በሰላት ውስጥ። እሺ፣ እና ምን ትላለህ? ከፈለክ ደግሞ አራተኛው ማለት ነው ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ስንት ሆኑ? አራት። 25 ጊዜ ትላቸዋለህ። ሱብሓነላህ 25 ጊዜ እና አልሐምዱሊላህ 25 ጊዜ፣ ላ ኢላሃ ኢለላህ 25 ጊዜ፣ አላሁ አክበር 25 ጊዜ ስንት ሆኑ? 100 ሆነዋል። ይህ ደግሞ ይባላል። ጠይብ፣ አሁን ስንት ሆኑ? ሱብሓነላህ ሱብሓነላህ 33 30 አንድ ይህ ነው። ሁለተኛ 10 10 ጊዜ፣ ሶስተኛ 11 11 ጊዜ። ከፈለክ ደግሞ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 ጊዜ 100 ሆነዋል። ጠይብ፣ ይህ ደግሞ በሁለት መንገድ ልትለው ትችላለህ። ለምሳሌ ሱብሓነላህ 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 33 ጊዜ፣ አልሐምዱሊላህ አልሐምዱሊላህ እንደዚህ። ከፈለክ ደግሞ ሱብሓነላህ አልሐምዱሊላህ አላሁ አክበር፣ ይህ አንድ ጊዜ ነው አይደለም? ሱብሓነላህ አልሐምዱሊላህ ወላሁ አክበር ሁለት ጊዜ ነው። እንደዚህ ስንት ጊዜ ትላለህ? 33 ጊዜ እንደዚህ ካልክ 199 ሆነዋል ማለት ነው። ማን ነው ያልገባው? ገብቷችኋል ይሄ ነገር? ለምሳሌ እናንተ አሁን ሁላችን የለመድነው እንዴት ነው? ሱብሓነላህ 33፣ አልሐምዱሊላህ 33። ከፈለክ ግን ሶስቱን ጨምራቸው አንድ ጋር ሱብሓነላህ አልሐምዱሊላህ አላሁ አክበር አንድ፣ ሱብሓነላህ አልሐምዱሊላህ አላሁ አክበር 33 ጊዜ በለውና 199 ይሆናሉ። ከዛ መቶኛው ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩል ሸይን ቀዲር ትላለህ። ጠይብ፣ ከዛ ቀጥሎ ያለው ኢንሻአላህ የቁል ስብሓነሁ ወተዓላ ያ እኽዋ السنة عند الدعاء። ይህን ነገር ከጨረስን በኋላ ሁሉ ከጨረስን ከሰላት በኋላ ያለው ዚክር በሙሉ ከጨረስን በኋላ አሁን ምን ይመጣል? ዱዓ ይመጣል ማለት ነው። ዱዓ ሲመጣ ከሁሉ ሰላት በመጨረሻ መሆን አለበት። ያ እኽዋ፣ ዱዓ በመጨረሻ ነው የሚሆነው። ምክንያቱም ከሰላት ጋር አይደለም፣ ዱዓው ከሰላት ጋር አይደለም፣ ከሰላት ውጭ ነው። ስለዚህ ዱዓ እናደርግም ወይ ብትለኝ ላ ታደርጋለህ፣ ላኪን በመጨረሻ ነው የምታደርገው። የተከለከለው ምን መሰላችሁ? የተከለከለው ነገር ያኒ ቀጥታ ፈርድ ሰግደህ ወደ እንትኑ መግባቱ ክልክል ነው። ናም ወንድሞች እየሰማችሁ ነው። የተከለከለው ነገር ምንድን ነው? አንድ ሰው ፈርድ ሰግዶ ቀጥታ ወደ እንትን ሲሄድ ክልክል ነው። ወደ ዱዓ እጅህን አውጥተህ ዱዓ ማድረጉ ክልክል ነው ይህ ነገር። ስለዚህ ይህ አዝካር አሰላ ጠቅላላ ከጨረስክ በኋላ በመጨረሻ ጊዜ ዱዓ ታደርጋለህ። እሺ፣ ዱዓው አገባብ አለው ያ እኽዋ። ዱዓ አላህ እንዲቀበለው ከፈለክ ይላሉ والسنة عند الدعاء رفع اليدين أثناءه፣ ሁለት እጅህ ከፍ ታደርጋለህ። ومسح الوجه بعد انتهاء፣ ከጨረስክ ደግሞ ፊትህን እንደዚህ ታብሳለህ ማለት ነው። وأن يبدأ الدعاء بالحمد لله والصلاة والسلام على رسول الله صلى الله عليه وسلم። ስትጀምር በሙገሳ ጀምር። እንዲያውም አላህ ስብሓነሁ ወተዓላ አንዳንድ አንቢያ ነበሩ የሚጠይቁት ነገር አንድ መስመር ሆና የአላህ ሙገሳ ግን 100 መስመር ይሆናል። 100 ቃላት የሙገሳ ያመጡና ያ የፈለጉት ነገር አንድ ቃል በአንድ ቃል ይገልጹታል። ለምን? አላህ ያውቀዋል። በልብህ ያለ ምን እንደፈለግክ አላህ ያውቃል። ስለዚህ ሙገሳና ሰላት ዐለ ነቢ ነው የምታበዛው መጀመሪያ። ነዓም። አሁን እኔ አንድ ነገር ላስተምራችሁ ፈልጋለሁ ስለ ዱዓ። ምንድን ነው? ማሳጠር በዱዓ በጣም ጥሩ ነው አሉ። ማሳጠር ማለቴ እና ምንድነው የምለው፣ ዱዓ ስታረግ ያኒ ብዙ ሙገሳ ታረግና ሰላት ዐለ ነቢ ታረግና ያቺ የፈለካት ነገር በጥቂቷ ታስቀምጣለህ ማለት ነው። አሁን አንድ ከቁርአን አያ እንደ ምሳሌ ልሰጣችሁ ነኝ። ከኔ ጋር ተመልከቱ እንግዲህ። يقول الله سبحانه وتعالى في سورة القصص ስለ ሙሳ ሲናገር ምን ይላል? ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل። ሙሳ አንድ ሰው ገድሎ፣ ያኒ አንድ ሰው መጣና እረ ሙሳ የፊርዖን ተከታዮች እኮ ሊገድሉህ እየፈለጉ ነው ብሎ ሲነግረው ሸሽቶ ወደ ሌላ አገር ሄደ ማለት ነው። መድየን የምትባለው አገር ወደዛ ሄደና እዛ እንግዲህ ብቻውን ነው። ወጣት ነው፣ ጎበዝ ነው፣ ኃይለኛ ነው፣ ደግሞ ምሁር ነው። እስካሁን ድረስ ረሱል አልሆነም። እስካሁን ድረስ ነቢይ አይደለም፣ ተራ ሰው ነው። እና ወደ መድየን የሚባል ሄደና እዛ መንደር ሲገባ ሰዎቹ ከአንድ ኩሬ ከአንድ ውሃ እያወጡ ለራሳቸው ግርባቸው ይመሉ ነበር። ፍየሎቻቸውና ከብቶቻቸው ደግሞ ያጠጡ ነበር። ላኪን ሁለት ልጃገረዶች ነበሩ እዛ። ወደዛ ራቅ ብለው ጠጋ ብለው እዛ ከወንዶቹ ላይ መቀላቀል ስላልወደዱ እዛ ይጠብቁ ነበር። አሁን ሙሳ ያያቸውና ኃይል ያለው ወንድ ውሃ እየጠጣ ውሃ እያወጣ ይሄዳል። ደግሞ ፍየሎቹ አምጥቶ ደግሞ ያስጠጣል። እነዚህ ግን ደካሞች ስለሆኑ ሁለት ልጃገረዶች እዛ ጠጋ ብሎ ይጠብቃሉ። ሙሳ አያቸውና ከዛ አዘነላቸው። ካዘነላቸው በኋላ ሄዶ ምን አላቸው? ምንድነው እናንተ ምን ሆናችሁ ነው አላቸው። የሁላችሁ ሹፉል አደብ እና ምን አሉት እነሱ፣ እኛ እኮ አባታችን በጣም ሽማግሌ ነው፣ በቤታችን ቁጭ ብለዋል። እኛ ደግሞ ያኒ ውሃ የምንወስደው ወደ ቤታችን እኛ ሁለት እህትማማች ነንና ደግሞ እየውልህ ያኒ ኃይሌ ያላቸው ወንዶች የቀዱ፣ እኛ ግን ዝም ብለን እዚህ ስንጠብቅ ነው የምንውለው የምናድረው ብለው ነገሩት ማለት ነው። አሁን ሙሳ ምን አደረገ? ሙሳ ወደዛ ውሃ የሚቀዳበት ቦታ ሄደና አንድ ድንጋይ ነበር አሉ እንትኑን የሚሸፍነው፣ ያኒ ኩሬው የሚሸፍነው አንድ ነበር። ይህ ሰባት ሰዎች ነው የሚያነሱት አሉ። ሰባት ሰዎች አብረው ነው የሚያነሱት። የተሸፈነው ብረት ነው፣ በብረት የተሰራ እንትን ነው። ሙሳ ብቻውን አነሳው ማለት ነው። ሱብሃንአላህ አልዓዚም። ተመልከቱ እንግዲህ አያው በቁርአኑ ይህን ነገር እንደተጠቀሰ ልንገራችሁ። ታሪኩ የተከታተላችሁ ያኳና እና ሄደና ብረቱ ራሱ ብቻውን አነሳው። ሴቶቹ ግራ ገባቸው። ይህ ብረት ሰባት ሰዎች መጥቶ ነው የሚያነሱት። አንስቶ ብቻውን አንስቶ ከፈተውና ውሃ ሰጣቸው። የሚፈልጉትን ውሃ ቀድቶ ሰጣቸው ማለት ነው። አሁን ልጃገረዶቹ በቃ ዝም አሉና ሄዱ። ወደ ቤት ሄዱ። ለአባታቸው ነገሩ ማለት ነው። ይኸውላችሁ እንግዲህ ቁርአን ላቀራላችሁ። ወለማ ተወጀሀ ትልቃአ መድየን፣ ሙሳ ከፊርዖን ሸሽቶ ወደ መድየን የምትባለው ከተማ ከሄደ በኋላ ቃለ ዓሳ ረቢ አን የህዲየኒ ሰዋእ ሰቢል፣ አላህ ስብሓነ ወተዓላ ኢንሻአላህ ያግራልኝ፣ የምሄድበት ቦታ አላውቀውም፣ ስደተኛ ነኝ፣ አላህን ተወክዬ ነው የምሄደው ብሎ ሄደ። ወለማ ወረደ ማአ መድየን፣ ቁርአን እየቀራሁ ነው። እዛ መድየን የሚባለው ቦታ ከደረሰ በኋላ ወጀደ ዐለይህ ኡመተን ሚነ ናስ፣ እና ሰዎቹ ተሰብስበው ውሃ ከኮሬው ላይ ከእንትኑ ውሃው ሲቀዱ አገኛቸው። نعم يقول وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان። نعم ሁለት ምስኪኖች የሆኑ ሁለት ሴቶች ልጃገረዶች ማለት ነው፣ ማለት ሸባብ ሴቶች ለብቻቸው እዛ ገለል ብለው ቁጭ ብለው አያቸውና ከዛ በኋላ ቃለ ማ ኸጥቡኩማ፣ እናንተ ምን ሆናችኋል እዚህ ብቻችሁን የምትቀመጡ ብሎ ሙሳ እነዚህ ልጃገረዶች ጠየቃቸው ማለት ነው። ቃለታ ምን አሉ እነሱ? ላ ነስቂ ሐታ ዩስዲረ الرعاء ወአቡና ሸይኹ ከቢር፣ እኛ እኮ እንደምታየው ነው፣ በየቀኑ እኮ እየተዋረድን ነው። በየቀኑ እዚህ የመጣን ከወንዶቹ መቀላቀል ስለማንፈልግ ደግሞ ወንድም ደግሞ የለንም፣ አባታችን ነው፣ እሱም በጣም ሽማግሌ ነው፣ እቤት ቁጭ ብለዋል፣ አይወጣም አይገባም፣ እንደዚህ ሽማግሌ ነው። እኛ ደግሞ ወንድ የለንም። ስለዚህ ራሳችን መጥተን በህፍረትና በጣም በፍራቻ መጥተን ሁሉ ሰው ውሃ ይዞ ከሄደ በኋላ ብቻችን ስንቀር ብቻ ነው ውሃ የምናወጣ ብለው ነገሩት ማለት ነው። ፈሰቃ ለሁማ፣ ሄደና መክፈቻውን ራሱ ብቻው አንስቶ ያኒ ውሃ የሚገባቸው ውሃ ሰጣቸው። ثم ተወላ። እንግዲህ ይኸውልህ እኔ በሆን ወይም አንተ እንደምን ነሽ ደህና ነሽ እህቴ፣ ምን ነው እዚህ ቁጭ ያላችሁ ለምንድን ነው? ወላሂ ውሃ እኮ እንትን እናንተ የመሰላችሁ ደግሞ ውሃ የሚቀዳላችሁ ሰው ታጣ። አው ታጣ። እንግዲህ እኔ ልረዳችሁ ነው። ይረዳና ከዛ በኋላ ኢንሻአላህ ጥሩ ትውውቅ ያደርግልን። ጀዋላችሁ ስንት ነው? የኔ ቴሌፎን ደግሞ ይህ ነው፣ የኔ ካርት ይህ ነው። እንደዚህ ነው የምንለው አይደለም። ሙሳ ግን ነቢ ነው፣ እንደዚህ አላለም። ምን አለ? ሰጣቸውና ውሃ فسقى لهما ثم تولى إلى الظل። አንድ ዛፍ ነበር፣ እዛ ስር ሄዶ ቁጭ አለ ለብቻው ማለት ነው። ቁጭ ብሎ ምን እየጠበቀ ነው? የአላህን ረሕማ የአላህን ስጦታ እየጠበቀ ነው። እንግዲህ قال ثم تولى إلى الظل فقال ይኸውልህ ይህ ነው እንግዲህ መልእክቱ። ዱዓ ሲያደርግ يا ربي እኔ ከፊርዖን ሸሽቼ መጥቻለሁ። እኔ ስንት ችግር ነው ያገኘሁ በመንገድ፣ በጣም ነው የደከመኝ፣ እንዲያውም ርቦኛል። ከራብ በኋላ ደግሞ ውሃ ደግሞ ጠምቶኛል። ደግሞ ሰው የት ላድር ነኝ አሁን ማደሪያም የለኝም ጌታዬ። ይህ ሁሉ አላለም። ምክንያቱም አላህ ያውቃል ይህ ነገር፣ ይህ ሁሉ ያውቃል አላህ سبحانه وتعالى። በአንድ አረፍተ ነገር አለ። መጀመሪያ አላህ የሚገባው ሙገሳ ሰጠው። يا رحمن يا رحيم يا غفور يا ذا الجلال والإكرام يا بديع السماوات والأرض يا فاطر السماوات بدون عمد ብሎ በጣም እንትን ሰጠው ማለት ነው። ከዛ ለምን አለ? قال فقال رب إني لما أنزلت إلي من خير فقير። እኔ አንተ የምትሰጠኝ ነገር ይህን ስጠኝ፣ ይህን ስጠኝ፣ ይህን ስጠኝ አልልህም። አንተ ታውቃለህ፣ አንተ ታውቃለህ ጌታዬ። ልክ ሰይድና እብራሂም እንዳለው እብራሂም ወደ እሳት ሊያስገቡት ሲሉ ሸይጣን መጥቶ አማከራቸውና በመንጃኒቅ፣ መንጃኒቅ ታውቃላችሁ? ይህን ድንጋይ አድርገን የምንወረውረው እዛ አስገቡትና ወረወሩት። በሰማይ ላይ እንደዚህ ተንሳፎ ሲሄድ ጅብሪል መጣ ይባላል። ምን ነው እብራሂም አለው፣ ምን ትፈልጋለህ አለው። ከዛ በኋላ ያ ጅብሪል ካንተ ወይስ ከአላህ አለው። ኧረ እኔማ ምን እሰጣለሁ ከአላህ ነው እንጂ አለው። ኧረ አላህማ ምን ጥያቄ ያስፈልገዋል? እኔ የምፈልገው እሱ ያውቃል አለው። ምን ትፈልጋለህ ትለኛለህ? አሁን ጠፍቶት ነው አላህ የሚጠይቅህ፣ አልጠየቀህም። እኔ ግን አላህ ያውቃል ምን እንደሚፈልገኝ እና ሰላሙ አለይኩም ብሎ ሸኘው ማለት ነው። ሙሳ ደግሞ ምን አደረገ? ረቢ አለው፣ ነዓም إني شوفوا እስከዚህ ድረስ አልጠየቀም። رب إني لما أنزلت إلي من خير فقير፣ አንተ የሰጠኸኝ ኸይር ይህ ነው የሚበጀው ብለህ፣ ይህ ነው የሚሻለው ብለህ፣ ይህ ነው የሚረዳው ብለህ ለእኔ የሚጠቅመኝ አንተ የሰጠኸኝ እቀበላለሁ፣ ግን ሁኔታዬ አንተ ታውቃለህ ብሎ ጠየቀው ማለት ነው። ጠቅላላ የሙሳ ዱዓ ጠቅላላ በአንድ ግማሽ አረፍተ ነገር ነው ያጠቃላለው። ምን አለ? يا ربي إني لما أنزلت አንተ ያወረድክልኝ إلي من خير አንተ ያወረድከው ኸይር ለእኔ የሚጠቅመኝ የምትለው فقير በጣም ያስፈልገኛል፣ በጣም ፈቂር ነኝና ለእኔ ጥቅም የሆነው ነገር ስጠኝ አለ። አሁን የውላችሁ አላህ ምን ይሰጠዋል ብላችሁ ታስበላ። እኛ የምናስበው አሁን እንጀራ ሊሰጠው ነው ወይም ለመርየም እንደ ዛፍ النخلة تساقط عليك رطبا جنيا يعني ሊላት ነው፣ ተምር ሊሰጠው ነው፣ ውሃ ሊሰጠው ነው ብለን ነው የምንጠብቀው አይደለም? ላ እሱ እንደሱ ብሎ ያኽዋና በደንብ ወላሂ በጣም ጥቅም ያለው ነው የምናገረው ያለው። እሱ ውሃ ስጠኝ ተምር ስጠኝ ቢል ውሃና ተምር ይሰጠው ነበር። يا ربي ደክሞኛል መኝታ ስጠኝ ቢል መኝታ ብቻ ይሰጠው ነበር። يا ربي እኔ እኮ አሁን የት ነው የማድረው? ሁለተኛ ደግሞ ስደተኛ ነኝ፣ እስቲ ባካ አግራልኝ ብለው የስደተኛን ነገር ይሰጠው ነበር። ግን እንደሱ አላለም። ምን አለ? አንተ ያመጣኸው ሁሉ ጥሩ ነገር ለኔ ይጠቅመኛል፣ እኔ በጣም ፈልገዋለሁ ብሎ ነገረው። ምን ሰጠው ታውቃላችሁ? የቁሉ ስብሓነሁ ወተዓላ ፈጃአትሁ ኢሕዳሁማ። እነዚህን ሁለት ልጃገረዶች የሰይድና ሹዔብ ልጆች ናቸው እና ሄደው ውሃውን አድርሰው አባታቸውን ነገሩት ማለት ነው። ምን አሉት? አባቴ አሉት። ነዓም። ኧረ አንድ ሰው አለ እዛ ጠንካራ የሆነው ሸባብ ወጣት ነው፣ በጣም ጠንካራ ነው። ስለዚህ ለምን አታመጣውም እዚህ ከኛ ጋር? እዚህ ሆኖ በሬዎችና ከብቶችን እረኛ ይሆንልሃል ብለው ነገሩት ማለት ነው። شوفوا እንግዲህ አላህ ሙሳ የጠየቀው ትንሽ ችግሬን አቃልልኝ ብሎ ነው የጠየቀው። አላህ ደግሞ ምን አለው? ለህይወቱ በሙሉ የሚሆን ነገር አስፍቶ ነው የሰጠው። ምክንያቱም የሚያስፈልገው ሙሳ አላህ ብቻ ነው የሚያውቀው። فقال فجاءته إحداهما تمشي على استحياء እና በማፈር በስነ ስርዓት ጎንበስ ብላ ያኒ አይኗን እያፈጠጠች ሳይሆን ያኒ አለ አንዳንድ ልጃገረዶች አሉ በጣም ያፍራሉ።
ግርማና ውበት ያላቸው አሉ። ውበታቸው የት ነው? ዝም ብሎ በቃ ሰባት ምላስ አድርገው አይደለም የሚናገሩ፣ ወይም ደግሞ አንተ ምንድነህ አንተ እኮ ምናምን አይደለም። ላ በቃ ጎንበስ ብላ ፊቱን ሳታይ ቀስ ብላ የምትናገር ውበት ያላትና በጣም ጥሩ የሆነችው እንደ ሙሽሪት ማለት ነው። እንደዚህ ሆና መጣች። አንዷ ማነች የመጣችው? ከነዛ ልጃገረዶች የሰይድና ሹዐይብ ልጃገረዶች አንዷ መጣች ማለት ነው። ማን ነው የላካት? አባቷ ነው የላካት። ሂጅና ጥሪው አላት። طيب فجاءته إحداهما تمشي على استحياء። ምን ማለት ነው على استحياء? يعني مثلا ጡትዋን ገትራ ልብስዋን አጭር ለብሳ የወንድሜ እንደምነህ ደህና ነህ እንግዲህ የመጣሁልህ አሁን በጣም ለዚህ ነው አላለችም። ቀስ ብላ መጣችና ምን አለችው? فقالت قالت إن أبي يدعوك ليجزيك أجر ما سقيت لنا። አንተ ያደረግከው ለኛ በጣም ጥሩ ነው። እኛ ድካማ ልጃገረዶች ነበርን፣ እስካሁን ድረስ እንሰቃይ ነበር። አሁን ግን አንተ መጥተህ ውሃ ስላስጠጣህን አባቴ ስለነገርነው እስቲ አምጡልኝ አለና እስቲ ከኔ ጋር ሂድና ወደ አባቴ ብላ ጠየቀችው ማለት ነው። طيب فجاءت إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه። አሁን ዑለማዎቹ ሲገልጹት ለዚህ ምን ብለው ገለጹት መሰላችሁ? ስትሄድ አሉ አላህ على استحياء ብሎ ገለጸው። على استحياء ምን ማለት ነው? على استحياء በአማርኛ ሲጻፉልን استحياء ማለት ምን ማለት ነው? ሐያ يعني ሐያ ማድረግ ማለት ነው። በመተናነስ በማፈር እንደዚህ መጣ። ያኒ አንዳንድ ልጃገረዶች የገጠር ልጃገረዶች የሚያደርጉ ነው እንጂ የኛ ልጃገረዶች በከተማ ያሉማ አፋሪት ናቸው። እነዚህ ለሸይጣን ትንሽ በሳምንት ያለፉት ነገር ናቸው። እነዚህ በጣም እንትን ናቸው አይደለም። እና መጣችና በዚህ አይነት መልክ አናገረችው። ሄደ። ሲሄድ ዑለማዎቹ ምን አሉ? እንግዲህ ልጅቷ በሙሉ ሂጃብና በሙሉ ልብስ ነው የመጣችው። ግን ሙሳ ቤቱ አያውቅም። ቤቱ የሚያውቀው ማን ነው? ልጃገረዷ ነው የምታውቀው ቤቷ ስለሆነ። አሁን እሷ በፊት ከሄደች፣ ተመልከቱ እንግዲህ ዑለማዎቹ ያሉት ነው የምነግራችሁ። እሷ በፊት ከሄደች እሱ በስተጀርባዋ ከሄደ ቅርጽዋ ሊያያት ነው፣ እሷም ልታፍር ነው። እና ስትሄድ ለምሳሌ የበስተጀርባዋ ያ ምንድን ነው የሚባለው? እኔ የባላገር እንትን ቃል ነው የማውቀው፣ ቂጥ ነው የምለው ይባላል። ቂጥ ወይም ያሳፍራል። ንገሩኝ እስቲ ምንድን ነው የሚባለው? ይህ በስተጀርባው እንትን ያለው ዳሊ خلاص ዳሊ በደሊዋ نعم። እና ዳሊዋ ትንሽ ያንቀሳቀሰች እሷን ባታስበውም ወንዱ ሞኝ ነውና ምንድን ነው የሚለው? ኧረ ዳሊዋ እንዴት ጥሩ ነው፣ እንዴት ያበጃል፣ እንዴት ጥሩ ነው ምናምን ደሞ አንቀሳቀሰችው ምናምን እያለ ይወሰውሳል አይደለም? እንደዚህ እንዳይሆን እሷ ደግሞ እንዳታፍር ሙሳ ምን አላት? የኔ እህት አላት፣ አው እኔ ፊትሽ ወደ ፊትሽ ልሂድ፣ ቤቱ አላውቀውም፣ ልክ ነው፣ አንቺ ወደ ቤት ተከትለሽ ነይ አላት። አሁን እኔ ዝም ብዬ እሄዳለሁ። መንገዱ ከተሳሳትኩ ድንጋይ አድርገህ ትንሽ ወደ ቀኝ በይ፣ ድንጋይ ወርውረሽ ወደ ቀኝ በይ፣ አትናገሪ አላት። ወደ ቀኝ ካልሆነ ደግሞ በስተግራ ከሆነ ደግሞ ድንጋይ ወርውረሽ ወደ በስተግራ በይ አላት። ይኸውላችሁ እንግዲህ እሷም በሐያ የተሞላች ነች፣ እሱም በሐያ የተሞላ ነው። እሺ ብላ እሷ ወደ በስተጀርባ ሆነችና እሱ ዝም ብሎ ይሄዳል። መንገዱ ሲሳሳት ድንጋይ ትወረወርና ወደ ቀኝ ይሄዳል። ቤቱ ሲደርስ በቃ ድንጋይ ወረወረችና ቶሎ ብላ ሄዳ በሩን ከፍታ አስገባችው ማለት ነው። እና እስከዚህ ድረስ ሐያ ነበራት ማለት ነው። እሺ يقول تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص። سيدنا موسى ገባና ከሰይድና ሹዔብ የልጃገረዶቹ አባት ማለት ነው ተገናኙና ከዛ በኋላ የውላችሁ እንግዲህ ሙሳ የጠየቀው ምንድነው? እባክህ ጌታዬ እኔ ችግር አለኝና ያኒ ርቦኛል፣ ጠምቶኛል፣ የምተኛበት ቦታ አጣሁ ማለቱ ነው። ግን እንደዚህ አላለም። ይህ ሁሉ ችግር አላህ ስለሚያውቀው እባክህ ጌታዬ ካንተ የሚመጣው ኸይር እኔ በጣም ያስፈልገኛል ብሎ ዝም አለ። قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه موسى ወደዛ ቤት ሲገባ وقص عليه القصص ከፍርዖን እንዴት አድርጎ እንደመጣ ስንት ችግር እንዳመጣው ምን አይነት እንትን ቅሳ እንዳለው ለሹዐይብ ነገረው። قال شعيب لا تخف لا تخف نجوت من القوم الظالمين።
ወላሂ እዛ ከፊርዖን ጋር ብትኖር ይገድሉህ ነበር። አሁን ግን አልሐምዱሊላህ ነጃ ወጣህ እና አብሽር አለው። ጠይብ፣ ከዛ በኋላ ምን አለው? የቁል እዚህ ላይ ተመልከቱ እንግዲህ ሴቶች ወላሂ ወላሂ ከዚህ ትልቅ ትምህርት ነው የምትወስዱት። አሁን ያቺ ልጅ በጣም በስዋ የተደነቀች ልጅ አለች። ከሁለቱም በጣም በጣም ወደደችው እንዳንል እንግዲህ ፍቅሩ በውስጥ ልብ ነው ያለው አለ እኮ ወደደችው፣ በደንብ ነው የወደደችው። ምክንያቱም ጉብዝናው፣ ጉርምስናው፣ ኃይሉ፣ ጠባዩ፣ ሐያኡ ስትመለከት ቀጥታ በልቧ ገባ። እና ግን ምን አለች እሷ? ቃለት ኢሕዳሁማ ያ አበቲ አለችው። የሁላችሁ እንግዲህ እያጨችው እኮ ነች አሁን። ያ አበቲ እስተእጅርሁ፣ ቀጠረው እንጂ የኛ ሰራተኛ ይሆን። ኢነ ኸይረ መን እስተእጀርተ አልቀዊይ አልአሚን። ቁርአን ነው አሁን የሚቀረው። አልቀዊይ አልአሚን። ምን አለች እሷ? ኸይሩ መን እስተእጀርተ አልቀዊይ አልአሚን። ሱብሓነላህ አልዓዚም። አላህ ሁለት ነገር ጠቀሰ እና ለባልነት የሚጠቅም ነው እነዚህ። ምን አለች እሷ? ያ አቡይ አለችው፣ ከኛ ሰራተኛ አድርገው። ለምን አላት? ሊአነሁ ቀዊይ፣ በጣም ጎበዝ ነው፣ ጠንካራ ነው፣ ኃይለኛ ነው፣ አሚን ነው፣ ደግሞ አሚን ነው አለችው። አሁን አባቷ ተገረመ። የኔ ልጅ አላት፣ ኃይል እንዳለው እንዴት አወቅሽው? አሚን መሆኑን እንዴት አወቅሽው ብሎ ጠየቃት። ነዓም። ከዛ በኋላ ምን ብላ መለሰችለት እሷ? ያ አቡ ያለችው ቀዊ መሆኑን ወላሂ ያ ኮሪያው ኮሪያ ውሃ የነበረው ጉድጓድ የሚሸፈነው በብረት ነው። ሰባት ሰዎች ነበር የሚያነሱት። ሁል ጊዜ ስናያቸው ሰባት ሰዎች ነበሩ የሚያነሱት። አሁን ግን ሙሳ ብቻውን አነሳው። እንደዚህ አይነት እኮ ኃይል ቁዋ አይቻላቅም አለች። ጠይብ፣ አሚን መሆኑስ እንዴት አወቀሽ አላት። አሚን መሆንማ እኔ ያኒ ውሃ ቀድቶ ሲሰጠን ምንም ነገር አልተናገረም። እህቶቼ እንግዲህ ይሄ ነው ውሃና ሂድ ወደ ቤታችሁ አለ። ከዛ ደግሞ አንተ ስትልከኝ ደግሞ አሁን ብቻዬን ነው ያለሁ አለችው። ብቻዬን ነኝ፣ እህቴ የለችም። የፈለገውን ነገር ሊናገረኝ ለፈለገውን ነገር ሊያደርገኝ ይችል ነበር። ምክንያቱም ወንድና ሴት ከተገኘ እንደዚህ ነው። ላኪን ምንም አልተናገረም። ምን አለኝ አለች፣ አንቺ ወደ በስተጀርባዬ ሂጂ፣ እኔ ወደ ፊትሽ ልሄድ ነኝና ከዛ በኋላ እያመለከትሽን ሂጂና እኔ እያመለከትኩት እንደ እውር ሰው እያመለከትኩት ወደዚህ ቤት አስገባሁት። ከሱ ጋር ያለው ሐያና ቁዋ ይህን አይባልም ብላ ለአባቷ ነገረችው። ወንድሞችና እህቶች ምን ማለት ነው ይህ ነገር ይገባችኋል? ይህ ማለት እኮ ሰውየው ጠንካራና አሚን ነውና ከኛ ቢሰራ ጥሩ ነው አላ ብላ እሷ ነው አስተያየት የሰጠችው። አባቷ ደግሞ ተስማማው ይህ ነገር። ከዛ ምን አላት? ቁርአን ልቀራ ነኝ አሁን። قال إني أريدك أن أنكحك إحدى ابنتي هاتين። እነዚህ ሁለት ልጃገረዶች አይተሃል? አው ከነሱ አንዱ ልድርህ ነው። አላሁ አክበር። ሙሳ የጠየቀው አንድ ጉርሻ ወይም አንድ ፊት የምትላት ውሃ ነው። ይህ ነው እንግዲህ መልእክቱ። እሱ የፈለገው እሱ ነው። በጭንቅላቱ የሹዔብ ልጃገረድ እንዲያገባ፣ ሹዔብ ደግሞ ነቢ እኮ ነው። የነቢ ልጅ እንዲያገባ እሷ እንድትመርጠው፣ አባቷ ደግሞ ዝም ብሎ እንዲሰጠው፣ ከዛ በኋላ ደግሞ በነቢ ቦታ ቤት ገብቶ እንዲያድግ የሁሉ በጭንቅላቱ አልነበረም። ስለዚህ አንድ ሰው ለአላህ በሙሉ ይስጠው። ዱዓ ስታደርግ አንዳንዶቹ አሉ አንድ ሰዓት كامل 60 minutes ዱዓ ያደርጋሉ። ይህ አያስፈልግም። አላህ እኮ የማያውቀው የምታሳውቀው ይመስላል። አይደለም፣ አላህ ያውቃል። አንተ የምትለው ምንድነው? يا ربي أنت أعلم بما أريد፣ እኔም የምፈልገው እኔም ያስፈልገኝ አንተ ታውቃለህ ጌታዬ፣ እና በችግር ስላለሁ አግራለኝ ባክህ ትለዋለህ። እና ምን አለ ሙሳ ገባና ምን አለው ሹዔብ? إني أريد أن أنكحك። يا الله፣ እሱ የፈለገው አንድ ጉርሻ ምግብ ነው። አሁን ሚስት አገኘ። እንግዲህ የአላህ ስጦታ ነው። አላህ ሲሰጥ ማን ይከለክላል? إني أريد أن أنكحك إحدى ابنتي هاتين። قال العلماء يعني የፈለገችው ልጅ ያ ሄዳ የጠራችውና በኃይሉና በሐያኡ የመሰከረች እሷ ነች አሉ። إحدى ابنتي هاتين على أن تأجرني ثماني حجج።
የእሷ ማህር ደግሞ ልንገርህ፣ 8 ዓመት ከኔ ጋር እንድትቀመጥ፣ ከኔ ጋር ተቀምጠህ ደግሞ ያኒ ከብቶቼና ፍየሎቼ በሙሉ እንድትጠብቃቸው 8 ዓመት ይህ ማህርዋ ነው አሉ። ፈኢን አትመምተ ዐሽረን፣ ወላ 10 ዓመት ከሞላኸው ያንተ ፍላጎት ነው። እኔ ግን በእኔና ባንተ መካከል ያለ ስምምነት 8 ዓመት እንድታገለግለኝ፣ የኔ ሚስት፣ የኔ ልጅ ደግሞ ሚስት ልትሆን ልሰጥህ ነኝ። ብላ፣ ጠጣ፣ ተኛ፣ ተዝናና በቤታችን። 8 ዓመት ከሞላ በኋላ ሚስትህን ይዘህ ወደ ፈለግከው አገር ትሄዳለህ። 10 ከሞላኸው ደግሞ እኔ እንደምታየኝ በጣም አሮጌ ነኝ፣ ሽማግሌ ነኝ። ስለዚህ የሚረዳኝ ሰው ስለሌለ 10 ዓመት ከሞላኸው በጣም ደስ ይለኛል። እንግዲህ የሁለታችን እድሜ ካለ ነው አለው። طيب أريد أن نعم ከዛ በኋላ ምን አለ? فإن أتممت عشرا فمن عندك وما أريد أن أشق عليك يا موسى፣ يا ሙሳ ብዙ ላስቸግርህ አልፈልግም። ስምንቱ የኔ ነው፣ 10 ከሞላኸው ደግሞ እንግዲህ ትመሰገናለህ አለው። نعم ستجدني إن شاء الله من الصالحين። ደግሞ አሁን ልጄ ከሰጠሁህ ቃል ከተግባባንና በጣም በጣም በቃሌ እንደምጸና ሰው ነኝና ደስ ብሎህ ልትኖር ነው ብሎ ሰይድና ሹዔብ ነቢዩላህ ልጁ ሰጠው ማለት ነው። قال ذلك بيني وبينك أيما الأجلين قضيت فلا عدوان علي والله على ما نقول وكيل አለ ሙሳ። እሺ እንግዲህ የኔ አማች፣ ያኒ የኔ የሚስቴ አባት የሆንከው 8 ዓመት ላገለግልህ ነው። ከተመቸኝ ደግሞ 10 ዓመት እሞላዋለሁ ኢንሻአላህ። እና አላህ በመካከላችን ምስክር ይሁንና እኔ እናንተ ተስማምተናል ብሎ ምን አገኘ ሙሳ? የጠየቀው اللهم يا ربي ኸይር የሰጠኸኝ እኔ በጣም እፈልጋለሁ ያለው ነገር ነው። ላኪን ሚስት ሰጠው፣ የነቢይ ቤት ሰጠው፣ ይበላል ይጠጣል። ከዛ በኋላ ሚስቱ ይዞ ወደ አገሩ ሲመለስ አላህ ስብሐነ ወተዓላ በመንገድ አስቆመውና አንተ ነቢ ነህ፣ አንተ ረሱል ነህ አለው ማለት ነው። ስለዚህ ዱዓ ስናደርግ ምንድነው የምናደርገው? መጀመሪያ የበለጠ ወደ ቂብላ ብታረግ፣ ፊትን ወደ ቂብላ አንድ ነው። ሁለተኛ የበለጠ ውዱእ ቢኖርህ ነው ጥሩ። እሺ ሶስተኛ ሁለት እጅህ ወደ ሰማይ ከፍ አድርገህ ታነሰዋለህ። ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ብብታቸው እስከሚታይ ድረስ እጃቸው ወደ ላይ እንትን ያነሱ ነበር። እሺ አራተኛ መጀመሪያ ተቁል አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን ያ ኢላህ العالمين يا بديع السماوات والأرض يا من خلق السماوات بلا عمد يا ربي يا إلهي ብለህ ታሞግሰዋለህ። እሱን አላህ የሚገባው ሙገሳ ትሰጠዋለህ። ከዛ በኋላ اللهم صل على محمد وعلى آل محمد ብለህ ደግሞ ለነቢያችን ደግሞ የሚገባቸው ሰለዋት ትሰጣለህ። ይህ ሁሉ ካደረግክ በኋላ ያቺ የፈለካት ነገር ጣል አድርጋት። ትንሽዋ ዱዓ ምን እንደፈለግ ጣል ታደርግና ተመለስና ወደ አላህ ሙገሳ ተመለስ፣ ታሞግሰዋለህ። تصلي على النبي صلى الله عليه وسلم። ከዛ ስትጨርስ በሁለት እጅህ አድርገህ ፊትን ታብሳለህና በዚህ ዱዓው በጣም ጥሩ እንትን ይሆናል። ስለዚህ አባባሌ ምንድነው? ልብህን ከፍተህ አላህ እዛ ውስጥ ታስገባውና ያኒ አላህ እንግዲህ በልብህ አይገባም። አባባሌ ምንድነው? ያኒ አላህን ትልቅነት በልብህ አስገብተህ ከዛ በኋላ አላህ የሚፈልገውን ሐምድና ተና ሽኩር እና ሙገሳ ከሰጠህ በኋላ ያችን ነገር የፈለካት ነገር ጣል አድርጋት፣ ብዙ አትናገር ማለት ነው። ከዛ አላህ ስብሐነ ወተዓላ ምን እንደምትፈልግ አንተ የማታውቀው ነገር ነው የሚሰጥህ እና አንተ የምትፈልገው አንድ የተወሰነ ነገር ነው። አላህ ግን ለሙሳ እንደሰጠው ብዙ ነገር ሊሰጥህ ስለሚፈልግ ይህ የእንትን አዳብ ነው። እሺ ልጨርሰው እንግዲህ ፊቅሁ ልመለስና ويسن للإمام ኢማሙ ደግሞ ከሰገደ በኋላ አለ إذا سلم من الصلاة أن يبقى في مكانه مستقبلا القبلة حتى يستغفر الله ثلاثا ويقول اللهم أنت السلام إلى آخره። ኢማሙ السلام عليكم ካለ ወዲያው ግልበጥ አይበል፣ ትንሽ ይቆይና ምን ይላል? أستغفر الله أستغفر الله أستغفر الله اللهم أنت السلام منك السلام تباركت يا ذا الجلال والإكرام ካለ ከዛ በኋላ ጀርባውን ወደ ቂብላ አድርጎ እሱ ፊቱን ወደ የሚሰግዱ ሰዎች ያደርጋል ማለት ነው። طيب يقول ثم يتجه إلى جهة اليمين أو اليسار أو يستقبل المأمومين يوجهه وهو في مكانه الذي صلى فيه። በዛ ቦታ እንዳለው ፊቱ ለምን ወደ ቀኝ ወይም ወደ ግራ ወይም ደግሞ ወደ ማእሙሞቹ ፊቱ ያደርጋል ማለት ነው። طيب፣ ከዛ በኋላ ويستحب للإمام ألا يطيل الجلوس في مكانه። ደሞ ኢማሙ ሰላም አለይኩም ብሎ ወደ ማእሙሞቹ ፊቱ ካደረገ ብዙ አይቀመጣሉ፣ ብዙ ቁጭ አይበል እዛ። طيب፣ ምን ያደርግ? طيب، الذي أم الناس فيه بل ينتقل إلى مكان آخر፣ ቶሎ ብሎ ወደ ሌላ ቦታ ራቅ ይበል። ራቅ ብሎ ከዛ ተስቢሕ ተህሊል እዛ ያርግ ይላሉ። طيب، ويسن لكل مصل أن يفصل بين الفرض والنافلة። ደሞ ማንኛውም ሰጋጅ ማእሙም ይሁን ብቻውን የሚሰግድ ይሁን ኢማም ሆኖ የሚሰግድ ይሁን ፈርድ ከሰገደ ቀጥታ ባለበት ቦታ ሱና አይስገዳሉ። طيب፣ ምን ያርግ? ወይም በዚክር ይለየው ማለት ነው። ለምሳሌ ፈርድ ከሰገድኩ በኋላ አንዳንድ ዚክር አድርጌ ወደ ሱና ሄዳለሁ። ወይም ደግሞ ቦታ ለምሳሌ እዚህ ፈርድ ሰገድኩ አይደለም፣ ትንሽ ወደ ቀኝ ወደ ግራ ለቀቅ ብዬ ሱና መስገድ አለብኝ እንጂ እዛ እግርህ ያረፈበት በፈርድ እዛ ሆነህ አትስገድ። ክልክል አይደለም፣ ላኪን የበለጠ ከዛ ገለል ብለህ